السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተወደዳችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተ እንዴት ናችሁ? ሁሌ ስራ እንዴት ነው? ጤና አፍያ ሁሉ ሰላም ኢንሻአላህ ከሁላችሁም ሰላም ይሆናል ብዬ ተስፋ አለኝ። እንዲሁም ውድ የክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ብቅ ብያለሁ ማለት ነው። እና እንግዲህ ዛሬ የመጣሁበት አጀንዳ በመጀመሪያ ከሸዋዬ ጋር የተለያየሁበት ቪዲዮ ነው። ባለፈው ሳምንት አካባቢ ከእሷ ጋር ነበረ እና በእሷ አለጋ ሁኜ የሰራሁትን ቪዲዮ ነበረ። ያን ቪዲዮ እንግዲህ ስድብ comment ላይ ተቀምጦልኝ አግኝቼ ነው። በተሳዳቢዎቹ ከምንም በላይ አመሰግናለሁ። ኑሩልን፣ እውነት እናንተ ባትኖሩ ማለት ነው። እናንተ ባትኖሩልን እንደው እኮ እንዴት እንሆን ነበር። ውስጤ ናቸው አጠቃላይ ተሳዳቢዎቹ ማለት ነው። እንደ አጠቃላይ የገጠር ልጆች እናንተ አይገባ የምትሉ ነገር አይገባን ምናምን ለምትሉ አወለን መጀመሪያ እናንተ ግዴታ ማየት የለባችሁ። ከጠላችሁት አለማየት ትችላላችሁ ማለት ነው። ወይም ካልተረዳችሁት እንደ አጠቃላይ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ምንም ነገር የተቀላቀለ ቃል
ላላዝም silent አድርገሽ ነው ምክንያቱም ድምፅ አለ። ቀርጭና በኋላ ድምፅ አድርጊ።
ዝቅ ያበቃ የሰው
ማለት ብዙውን ድምፅ አይዲ አሁን እኮ የቀረጸ
የገጠር ልጆች ናችሁ። አዎ የገጠር ልጅ ናችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንም የማንሸማቀቅ በማንነታችን የምንኮራ
ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ዛሬ ምንድን ነው?
የገጠር ልጅ ነኝ። ያው ፍየል ጠብቄ ያደግኩኝ ማለት ነው። እና አጠቃላይ ማንነታችንን ትንሽ ብንጠይቅ ጥሩ ነው። የእናንተ መሳደብ ያው
ልለይ
ነገር አይኖርም፣ ቅንጣት ማለት ነው። ምክንያቱም እናንተ መጀመሪያ እናንተ ጥርሳችሁን የነቀላችሁበት ስለሆነ ስድብ ውስጣችሁ ነው። እኛ ደግሞ አንሳደብም። ለምን እንሳደባለን? ያው ተሳዳቢ ያው ልምድ ሆኖባችሁ ስለሆነ አላህ እንግዲህ ሂዳያ ይስጣችሁ እንደ አጠቃላይ ማለት ነው። እና አጠቃላይ አትሳደቡ ማለት ነው። ሲጀመር እኔ የገጠር ልጅ ምናምን ምናምን ለሚለው ጆሮዬ ነው አይሰማም ስለዚህ በገጠርነቴ ደስ ብዬ ተደስቼበት ያደግኩበት የኖርኩበት ስለሆንኩኝ ምንም የሚያሸማቅቀኝ ነገር የሌለ ሸዋዬም እንደዛው ማለት ነው።
ዘመኑ እንዴት ነው?
የሚያሸማቅቃት ነገር የለም። በገጠርነታችን
የዚህ ሀገር ትዳር እንደ ሎተሪ ነው፣ ያለለት ነው የሚቆመው የሚረጋለት እንጂ ከባድ ነው።
የገጠር ልጅ አንዳንዴ የመጣችሁ በጠረቁ ፍየል ጠብቀሽ በግ ጠብቀሽ እየመጣሽ ወይም እየመጣህ የሸገር ልጅ ባትሉ ጥሩ ነው ማለት ነው።
ወላሂ
ምክንያቱም ሸገርን ምናልባት በስሙ የምታውቁት በአካል የምታውቁት አይመስለኝም። እንደኔ ማለት ነው የምትሳደቡት በጣም ኋላ ቀር ናቸው። ወላሂ ደደብ ስለሆናችሁ የምትሳደቡት የሰውን ልጅ ማበረታት ሲኖርባችሁ ጭራሽ ትሳደባላችሁ። ያ እንግዲህ ያው ያስተሳሰባቸው ዝቅነት ስለሆነ ያደግ ያው አጠቃላይ ሚዲያውም ስላበላሻችሁ ነው አይፈረድባችሁም። አንዳንዶች ደግሞ ምርጥ ጨዋዎች አሉ፣ በማንነታቸውን ይዘው ኮራ ብለው የሚኖሩ
አሁን ነው ወረል ቤት ትለኛለች ተሰብከኝ የመጀመሪያው
ተሳዳቢ
አዎ የመጀመሪያው ትርቅ ሲፈጥር ማለት ነው ወረል ቤት ትለኛለች።
ከምር ስድቡ ተመችቶኛል።
የኔ ሴትዮ ማለት ነው ወረል ቤት ትለኛለች። እስከ ዛሬ አምፖሎ ጠፍቶብሽ ነበር።
ወይኔ ቅንጣት ደግሞ ሊያበሳጨኝ ሆነ ሊያናድደኝ የሚችል ጉዳይ አይደለም። ምክንያቱም አገር ያወቃችሁ ጥርሳችሁን የነቀላችሁበት
የዛኛው በተለይ ያስጠላል።
ስድብ ስለሆነ ምን እንትን ይላል የምን ያኔ ምን ያበሳጫል ማለት ነው። እንደ አጠቃላይ እንደው ደስ ትላላችሁ፣ በርቱልን፣ ለስድባችሁ በርቱ በርቱ፣ ጠንክሩ ማለት ነው። እናንተ እንደናንተ አይነቱ ነው famous የሚያደርገን እኮ እንጂ ሌላውማ መቼ አደረገን። እናንተ በተሳደባችሁ ቁጥር እኛ ወንጀል ይቀንሳል፣ አንደኛ ማለት ነው። ሁለተኛ ደግሞ እናንተ ስትሳደቡ ያው አብዛኛው በአሁኑ ሰዓት ጥሩ ስራ ከመስራት ይልቅ እንደዚህ አይነቱ ስድብ ነው famous እያደረገ ያለው ማለት ነው። እና ደስ ብሎኛል። አሁንም ድገሙ፣ ስደቡ፣ ተሳደቡ። እሺ የፈለጋችሁትን ስድብ ተሳደቡ ማለት ነው። እና ደስ ብሎኛል። ሸዋዬም ደግሞ በማንነቷ የምትኮራ ልጅ ናት። ጀግና ጎበዝ ናት። በቃ የሴት ወንድ ማለት ነው። ታውቃላችሁ፣ ሴት አብዛኛውን እንሸነፋለን ጀግናዎችን ብንኖር ማለት ነው። እና ግን እሷ በቃ ወንድ ናት፣ ጀግና ናት፣ ጠንካራ ሴት ናት። እያያችኋት ነው። ጠንካራነቷንም እያሳየቻችሁ ነው። ልጆቿን እያሳደገች ነው። ማሻአላህ ተባረከ ረህማን። እና ያው መሳደብ የእናንተ ፋንታም ስለሆነ ያደገባችሁ የኖራችሁበትም ስለሆነ እና ደግሞ የምቀኝነትም ጥግ ስላለችባችሁ ስለሆነ አይፈረድባችሁም ማለት ነው። እና ሸዋዬ ወይኔ ቆንጆ ለሰደቡንም እንደ ምንም አይመስልሽም። አንቺ እንኳ ጸባያቸውን ስለምታውቂ ያን ያክል የምታስቢ አይደለሽም። እና ይኑሩልን አጠቃላይ ተሳዳቢዎቹ በርቱ፣ ጠንክሩ፣ ብዙልን። ይሄ ነገር ያስብላል፣ ግን በርቱ ይባላል ነገሩ ይበርቱ። ምን ችግር አለው? ምን ችግር አለ? እንደናንተ አይነቱ ቢኖር ነው እኛ እንትን የምንኖረው። ኑሩልን። እና በቃ ዛሬ ይሄንን comment አውጥቼ ለመናገር የተገደድኩት ያው ባትሳደቡ ማለት ነው የሚለውን ነው። መሳደብ ጥሩ አይደለም። በቃ የሰውን ልክ ሳታውቁ ማለት ነው። ስማችሁን ደብቃችሁ የምትሳደቡ ደግሞ ጎበዝ ከሆናችሁ ስማችሁን ጽፋችሁ ነው መሳደብ ያለባችሁ። እውነቴን ነው የምላችሁ። ስማችሁን በኮድ እያስቀመጣችሁ comment ላይ መጥታችሁ አትልከስከሱ። ሲጀመር እናንተ ቋንቋው ካልገባችሁ፣ ግልጽ ካልሆነ፣ እናንተ የሸገር ልጆች ከሆናችሁ እኛ ገጠሪዎቹ ጋር ቤት ምን ትሰራላችሁ? እውነቴን ነው የምላችሁ። ምን ታደርጋላችሁ? እና ምንም ስለማታገለግሉ አትምጡ። ቤታችን መታችሁ አትሳደቡ፣ ጥሩ አይደለም። ምክንያቱም እኛንም እንደ ውሻ በአጠቃላይ ቤቱ ሲመጣ የሚጮኸው ውሻ ነው አይደለ? እና እኛንም እንደዛ ታድርጉን ጥሩ አይደለም፣ አግባብ አይደለም። አትሳደቡ፣ ሀራም አለይኩም። ምናልባት ካወቃችሁ ሙስሊም ከሆናችሁ ያው ነገሩ ማንኛውም ሃይማኖት ተሳደቡ የሚል ሃይማኖት የለም። ይሄን እናውቃለሁኝ። እና አትሳደቡ፣ ጥሩ አይደለም። ወላሂ ጋጠ ወጥነት ነው የምትሳደቡት ማለት ነው። እስቲ ከቻላችሁ ሰውን አጠናክሩ፣ በቃ ጥሩ ነገር እንትን በሉ። ካልቻላችሁ ደግሞ በቃ በዝምታ ሰውን ተባበሩ። አግባብ አይደለም። የሰውን ልክ ሳታውቁ፣ የሰው ምን አላማ እንዳለ የሰው ውስጡን ሳታውቁ ዝም ብላችሁ መሳደብ ምን ይባላል? ወላሂ ትገርማላችሁ እኮ። የሰውን ህይወቱ ሁኔታውን ሳታውቁ ውጣ ውረዱን ሳታውቁ ሰውን መሳደብ ምን አስፈለገ? በቃ አጠቃላይ እኛ የገጠር ልጆች ነን። የሸገር ልጅ እኛ ጋር መልከስከስ የለበትም። ምክንያቱም አማርኛችን ስለማይገባችሁ ማለት ነው። አለኩል ያህል ደስ ትላላችሁ ልበል። አላህ ሂዳያ ይስጠን ሁላችንም። በቃ ጥሩ አይደለም ማለት ያክል ነው። እኔ ያክል ካልኳችሁ በቂ ነው። ሌላ ነገር የምለው የምጨምረውም ነገር የለም። እኔ አልተሳደብኩም። መሳደብ ጥሩ ስላላደለ በትህትና መልሼላችሁ። ቀጣይ ግን ትተሳደባችሁ አጥቤ ነው የማሰጣችሁ። ከምር እንከባበር ማለት ነው። በቤቴ መጥቶ የሚሳደብ ሰው አልፈልግም። ካልቻላችሁ አለማዳመጥ፣ ካልፈለጋችሁ dislike ማድረግ። በቃ የእናንተ like ሲጀመር እንደናንተ አይነቱ ዝቅጥ like አረገ አላደረገ ምንም አይደለም፣ አስፈላጊም ስላላደለ ማለት ነው። እና አትሳደቡ፣ እንከባበር። እንዴ ለእናንተ መልስ ይጠፋል መሰላችሁ እንዴ? ግን ጥሩ አይደለም መሳደብ፣ ጥሩ ስላላደለ እንከባበር ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። ለተሳዳቢዎቹም አላህ ሂዳያ ይስጣችሁ፣ ለምታበረታቱኝም አላህ ጀዛላሁም ኸይረን ብያለሁ። አመሰግናለሁኝ በጣም በጣም አርጌ ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ። ኢንሻአላህ በያላችሁበት ሰላማችሁ ይብዛ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።